ክፍል 2 የማይረሱ የቲቪ ማስታወቂያዎች። በባለፈው ቪዲዮ እንግዲህ ከካንጋሮ ፎም አንስተን እስከ ሀበሻ ቢራ ማስታወቂያ ድረስ አይተን ነበር። ያንን ቪዲዮም ለማየት ከፈለጋችሁ እዚህ ጋር የምትመጣዋን ምልክት ንኳት። በዚህኛው ቪዲዮ ላይ ደግሞ ትንሽ ቆየት ያሉ በተለይ ወደ 90ዎቹ አካባቢ ያሉትን ማስታወቂያዎችና ያው ወደዚህም ቀረብ ካሉት ማስታወቂያዎች ይዤላችሁ መጥቻለሁ። ያው ይሄ የመጨረሻው ክፍል ስለሚሆን ቪዲዮንም እስከ መጨረሻው ድረስ ማየታችሁን አትርሱ። ስለ ኢትዮጵያ ማስታወቂያ ካወራን ያው የማስታወቂያ ፈርጦቹ ማለት ይቻላል ስለ ሰራዊት ፍቅሬና ስለ ሙሉ ዓለም ሳናነሳ አናልፍም። እስኪ እነሱ የሰሩበትን የእጹብ ባልትና ማስታወቂያ ላስታውሳችሁ።
ጠፋሽ አልኩሽ እህቴ ከውጭ ደወለች።
እንኳን ደስ
እኔንም ጠየቀኝ። አንተ ምንድን ነው የጠየቀህ? እህቴ ከውጭ ደወለች አልኳቸው።
የሀገሬ በርበሬና ሚጥሚጣ ማረኝ ብለዋለች።
እናማ ከየት ልግዛ ብሎ ጠየቀ።
እጹብ ባልትና እያለ ምን ያስጠይቃል?
እጹብ ባልትና አይጠየቅም፣ አያጠያይቅም።
ከጥላሁን ገሰሰ እስከ ግርማ ተፈራ ድረስ በዘፈን ተቀባብለው የሰሩትን የዋጋ የአይን ክሊኒክ ምን ያህሎቻችሁ ታስታውሱታላችሁ?
ሀዋ 7 ከ10 አግኝተሻል። ሚኪ 0 ከ10 አግኝተሃል። መጣሁ፣ አንዴ ጠብቁኝ።
እንዴ 0 ከ10?
ምንድን ነው ሚኪ? ምን ሆነሃል?
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ።
ምን ሆኖ ነው አና?
አላውቀውም ምን እንደምል እኔ።
ሳሬ ማንቺስ?
የለሁበትም እኔ የለሁበትም።
ሳሚ አንተ ነህ አይደል?
እኔ አይደለሁም እውነት ልሻለው።
አለቃ ተነስ ንገረኝ፣ ምን ሆኖ ነው?
ማነው ያለው ካልኩኝ ብዙ ሰማለው። ማነው ያለው ብልስ ማንን አምናለሁ?
ሚኪዬ ከ10 0 እኮ ያመጣው ሰነፍ ተማሪ ስለሆንክ አይደለም፣ በአግባቡ ማየትና መማር ስላልቻልክ እንጂ። ቤተሰቦችህ ወደ ዋጋ የአይን ክሊኒክ እንዲወስዱህና እንዲያሳክሙ ንገራቸው። እሺ?
እሺ መምህር፣ አመሰግናለሁ።
ማን ይመልስልኝ?
የአይን ሕክምና ለሁሉም ሰው ዋጋ የአይን ማዕከል።
ለመጀመሪያ ጊዜ ማለት ይቻላል ምድጃ ሲያወራ ያየንበት የምርጥ ምድጃ ማስታወቂያ ምን ያህሎቻችሁ ታስታውሱታላችሁ?
አይ ውበት፣ አይ ጽዳት፣ ኧረ እንዴት ታምሪያለሽ! እስቲ ነይ ልሳምሽ። አንቺ ደግሞ ማነሽ?
ምርጥ።
አይ ምርጥ፣ መቼም ሰው አይገደው ስማ ስማመሩ። ምርጥ የተባልሽበት ምንድን ነው ሚስጥሩ?
በእሳት ሰው አልጠብስ ወይ አላፍን በጭስ፣ ሳላበዛ ወጪ ማገዶ ቆጥቤ፣ ጽዳትና ውበት ፍጥነትን ደርቤ፣ እንጀራና ወጡን በአንድ ጊዜ ሰርቶ እኔን የገዛ ሰው ቢያንስ ለ5 ዓመት ሲጠቀም ይኖራል ኮርቶ ተደስቶ።
እኔስ አልታደልኩም፣ ሀገሩ ጠልቶኛል። ማገዶ አትጠግቢም፣ እሳትሽ፣ ሙቀትሽ፣ ጭስሽ ሰው ይበላል ይሉኛል፣ ያሙኛል፣ እኔንም መሮኛል። አንቺን ያገኙ ግን እንዴት ታድለዋል።
እንዴታ ጭስና ሙቀቱ ወላፈን እሳቱ እናንተ ጋር አይደርሱም፣ ሀሳብ አይግባችሁ። ለጽዳት ለውበት ለምቾትም ጭምር እኔ አለሁላችሁ።
የወንዶች ጉዳይ ላይ ያሉት ተዋናዮች የሳሙና ማስታወቂያ ሰርተው እንደነበረ ምን ያህሎቻችሁ ታውቃላችሁ? የመጀመሪያውን የአቢሲኒያ ባንክ ማስታወቂያና አቢሲኒያ ባንክ አሁንም ድረስ የማስታወቂያዎቹ ላይ የዛን soundtrack የሚጠቀምበትን የበፊቱን ማስታወቂያ ላስታውሳችሁ።
አቢሲኒያ አቢሲኒያ ባንክ ቀደምት ታሪካዊ ባንክ በኢትዮጵያ። አቢሲኒያ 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 ባንክ።
ግባ በለው ግባ በለው ግባ በለው አቢሲኒያ ባንክ ግባ በለው አያሆ ግባ በለው አያሆ ግባ በለው።
አቢሲኒያ የትጉሃን መናኸሪያ።
መቼ 90ዎቹ ላይ ሳምቮድን የማያውቀው የለም እና ያው እሱም በጣም ብዙ የሚባሉ ማስታወቂያዎችን ይሰራ ነበረ። እስቲ እሱ ከሰራባቸው ማስታወቂያዎች የለሜል ብስኩት ማስታወቂያን ላሳያችሁ።
ለሜል ክሬም ሳንድዊች ብስኩት ለአፍ ቀላል ለሚበሉት ለሜል ጣዕሙ ማይረሳ ሕፃናት ጎልማሳ ከሳር መጣ ልዩ ስጦታ ለምንወደው እናበርክተው ከሳር መጣ ልዩ
ለሜል ጣፋጭ ክሬም ሳንድዊች ብስኩት ከሳሬም።
ብዛት 14 በውስጡ ያለው
ጋኦ ጄጄ የምግብ ማምረቻ ኮምፕሌክስ።
ነጮቹ ሳይቀሩ ዘራፍ ብሎ የፈከሩበትን የዳሽን ቢራ ማስታወቂያ ምን ያህሎቻችሁ ታስታውሱታላችሁ?
ዳሽን። ዘራፍ ዘራፍ አካኪ ዘራፍ ጎንደር ሸሻበላ ትከራከር አትደርስምና ከዳሸን እግር ስኳር በሽታ ጤናህን ይስጥህ። ዳሸን መጥቶብሃል ከምንም አይቆጥርህ። ዘራፍ!
ዳሽን ዳሽን תביא לי דשן. ዘራፍ ዘራፍ አካኪ ዘራፍ
ዳሽን ቢር።
ዳሽን ቢራ።
ከስኳር ነፃ። ዳሽን ቢራ עכשיו גם בישראל. להזמנות חייגו 050-874-17።
የኢትዮጵያ አየር መንገድን ማስታወቂያ ያው አትረሱትም ብዬ አስባለሁ።
What wears green rides on golden wings at loftier heights than the ninth deck of silver-lined clouds, deep in the azure blue of ancient skies. Then returning to its nest, descends gracefully to delicately alight in the din of applause on land where the earliest humans first saw the light of day. An Ethiopian Airlines crew, ever ready, ever proud to serve you. Come, walk with us in the footsteps of the ancestors of humankind.
ብትረሱ ብትረሱ የኦሮስ ጁስ ዳንስን ያው መቼስ አትረሱትም ብዬ አስባለሁ። ይህን የቢራ ማስታወቂያ በፊት ላይ እሁድ መዝናኛ ላይ በደንብ አይታችሁታል። በዚህ አጋጣሚ እስኪ የቢራ ማስታወቂያ ቲቪ ላይ መከልከሉ ያው ጥሩ ነው ጥሩ አይደለም የሚለውን comment ላይ አሳውቁኝ።
ይሄኛውም የቢራ ማስታወቂያ ነው። ነገር ግን ይሄኛው የዳሽን ቢራ የመጀመሪያው ማስታወቂያ ይመስለኛል። ምክንያቱም በጣም ከተሰራ ቪዲዮ በጣም የቆየ ማስታወቂያ ነው እና ይሄ የመጀመሪያው የዳሽን ቢራ ይመስለኛል። እስኪ ካልሆነ ያው comment ላይ አሳውቁኝ የመጀመሪያው።
In 1632, King Fasilides took the crown from his father Susenyos and built this wonderful castle in Gondar. Then, the son of Fasilides, King Yohannes, built this castle next to his father's because the tradition was that every king had to build his own castle. The son of Yohannes, Iyasu, became the king, and then his son, King Dawit. After Dawit, it was King Bakafa. Then Bakafa's wife, Mintewab, took the throne. The monarchy ended with King Iyoas. These castles ended up being a magnificent tourism sites. Now, after centuries, the king of all the beers, Dashen Beer, has built its castle in Gondar.
60 years of dedicated service. Our airline commenced operation with the
ብርቱካን በፈቃዱንም ያው በአንከር ወተት ማስታወቂያ መቼስ አንረሳትም ብዬ አስባለሁ።
የኔ ዓለም ልጆቼ ናቸው። እያንዳንዷ የሕይወታቸው እርምጃ ለእኔ ልዩ ትርጉም አላት። ዛሬ ልጄ ትምህርት ቤት የሚገባባት ታላቅ ቀን ናት። ልጆቼ በሚያደርጓቸው የመጀመሪያ ሙከራዎች ሁልጊዜም ከጎናቸው ነኝ። ተሳክቶላቸው ሳይ ደግሞ ውስጤ በደስታ ይሞላል። ለዚህ ነው የምችለውን ሁሉም ማደርግላቸው።
አንከር ወተት ጥራት ባለው የኒውዚላንድ ወተት የተሰራ፣ በኒውዚላንድ Milk Products ኢትዮጵያ በኢትዮጵያ የተቀነባበረ፣ ለጤናማ እድገት ወሳኝ የሆኑ 33 ንጥረ ነገሮችን የያዘ ወተት፣ ከ1 ዓመት በላይ ለሁሉም ዕድሜ ክልል የሚሆን።
በልጆቼ ስኬት እኮራለሁ።
አንከር የልጆች አጋዥ የሕይወት ስንቅ።
በድጋሚ ሳምቮድ የሰራበት የባቲ ቢራ ማስታወቂያ እስኪ ተከታትለን እንመለስ። በዚህ አጋጣሚ እሱ ቢራ የት እንደሄደ እኔ አላቅም፣ ብቻ እስኪ አይተነው እንመለስ።
በባቲ ቢራ ይደሰቱ።
በስተመጨረሻም ያው ነፍስ ይማር እያልን ፍቃዱ ተክለማርያም የሰራበትን የሰንኦፕቲክስ ማስታወቂያ እንይ።
አይናችን ውበታችን፣ አይናችን የሩቅና የቅርቡን አመላካች ሀብታችን። የአይን የማየት ሁናቴ ሲገደብ ለአይኖ ጤንነት በዘመናዊ መሳሪያና በሳል በሆኑ ስፔሻሊስቶች በመታገዝ የተሟላ ምርመራና ሕክምና እንሰጣለን። እይታዎ የመነጽር ድጋፍ ሲያሻው በሐኪም ትዕዛዝ መሰረት ዲጂታል በሆኑ መሳሪያዎች እገዛ በልዩ ጥንቃቄ ቁጥሩ ሳይዛነፍ ደረጃውን የጠበቀ የአይን መነጽር መስታወት አምርተን በአጭር ቀጠሮ እናስረክቦታለን። አሁን በላቀ ቴክኖሎጂ በተሻለ ጥራት ማየት ይቻላል። ሳን ኦፕቲክስ የአይን ሕክምና ክሊኒክና የመነጽር መሸጫ ፒያሳ ማህሙድ ሙዚቃ ቤት ጎን፣ ቦሌ ፍሬንድሺፕ ሕንጻ ስርና ራስ ደስታ ሆስፒታል ፊት ለፊት ያገኙናል። ለአይኖ ትክክለኛውን ቦታ ይምረጡ። ሳን ኦፕቲክስ።
በስተመጨረሻ የሚያቀረብኩላችሁ የቲቪ ማስታወቂያዎች እነዚህን ይመስላሉ። ከእነዚህ ውስጥ እስኪ እናንተ የተመቻችሁንና ያው እኔም ያላቀረብኩት የቲቪ ማስታወቂያ ካለ comment ላይ አሳውቁኝ። በቀጣይ ቪዲዮ እስካገኛችሁ ይመቻችሁ።